ታኅሳስ 8 በዓለ ልደቱ ለአባ ኪሮስ። የአባ ኪሮስ አባቱ ንጉሥ ዮና እናቱ አንስራ ይባላሉ። ሀገሩ በአባቱ ሮም በእናቱ ሶርያ ነው። ወላጆቹ እግዚአብሔርን የሚፈሩ ደጋግ ቅዱሳን ነበሩና አቡነ ኪሮስን በታኅሳስ 8 ወለዱ። አቡነ ኪሮስ የመጀመሪያ ስሙ ዲላሶር ይባል ነበር። በኋላ አባቱ ከሞተ በኋላ ሀብቱን ከወንድሙ አካፍለኝ ብሎት አላካፍልም ብሎ ተጣልቶ ሰው ዓለሙን ቢገዛ ነፍሱን ቢያጎድልም ምን ይጠቅመዋል? ማትያስ 16 የሚለውን አምላካዊ ቃል በማሰብ ዓለምን ንቆ መንኖ ሄደ። ከአባ አቡነዳ ገዳም ገባ። በ17 ዓመቱ ሥርዓተ ምንኩስናን ተማረ። በአባ አቡነዳ እጅ መነኮሰ። ከዚህ በኋላ በጾም በጸሎት ተወስኖ ኖረ። ስለ አባ አቡነኑዳ አስከሬን በአንበሳ ተሰባብሮ ማየቱና ስለ ዓለም መከራ ለ40 ዘመን ተኝተው ሲጸልዩ እላያቸው ላይ ሳር በቅሎባቸው ሳለ መላእክት መጥተው ተነስ ቢሉት አዳም የፍጡር ቃል ሰምቶ ወድቋል፣ ጌታዬ ድምፁን ያሰማኝ አላቸው። በኋላ ኪሩቤል አንስቶ ወስዶ ገነት አሳይተው ጌታችንም ቃል ኪዳን ሰጣቸው። ቃል ኪዳናቸውም እንዲህ የሚል ነበር። መካኖች ልጅ የሌላቸው ገድሉን አቅፈው ቢያለቅሱ፣ ጸበሉን ቢጠጡ፣ ስምህን ቢጠሩ የመካኒቱ ማኅፀን ከፍታለሁ፣ የሚሞትባቸውም እንዳይሞትባቸው አደርጋለሁ። በንጹሕ ገንዘብ ቂምና በቀል ሳይዝ በሕግ በሥጋውና በደሙ የጸና ሰው በስምህም በተጠራ ቤተ ክርስቲያን ጧፍ ዘይት ያበራ መገበሪያ ያመጣውን ልጅ እሰጠዋለሁ ብሎ ቃል ኪዳን ገብቶላቸዋል። ከዚህም በኋላ በተወለዱ 270 ዓመታቸው ሐምሌ 8 ቀን አርፈዋል። ከቅዱሳኑ ሁሉ ረድኤታቸውንና በረከታቸውን አሳድርብን። በድፍረት በትዕቢት በመናቅም በቅዱሳን ላይ የሚናገሩ የሽንገላ አንደበት ዲዳ ይሁኑ። አንዳንዶችን በቅዱሳን ላይ ተነስቷልና ይቅር ይበላቸው፣ ልቦና ይስጣቸው። መድኃኔዓለም የሚያደርጉትን አያውቁምና ይቅር በላቸው ያለው ጌታ ይቅር ይበላቸው። እንግዲህ እግዚአብሔር የመረጠውን ማን ይከሳል? ሮሜ 8:28። የሚሰማችሁ እኔን ይሰማል፣ እናንተን የጣሉ እኔን ይጥላል፣ እኔን የጣለ የላከኝን ይጥላል። ሉቃስ 10:16። ቅዱሳን ጻድቃን መላ ዘመናቸውን ከጣዕመ ዓለምና ከተድላ ዓለም ተለይቶ ቤት ልስራ ዘር ልዘራ ሳይሉ ፍቃደ ሥጋቸውን ለፍቃደ ነፍሳቸው አስገዝተው በጾም በጸሎት በስግደት በምናኔ ጸንተው የኖሩ ናቸውና በአባ አቡነ ገዳ ገዳም ገባ። በ17 ዓመቱ ሥርዓተ ምንኩስናን ተማረ። በአባ አቡነዳ እጅ መነኮሰ። ከዚህ በኋላ በጾም በጸሎት ተወስኖ ኖረ። ከጸሎት ሲመለስ አባ አቡነዳን አንበሳ ሰባብሮ ገድሎት አየ። አንበሳውን የተራምዶ አባቱን አቡነዳን ቀብሮ ሲሄድ አንድ ሀብታም ሞቶ እየተበላ እየተጠጣ ጥይት እየተተኮሰ መቃብሩ ደምቆ አየ። ተገርሞ ጌታን ዓለምን የናቁ ያንተ ወዳጆች ሞታቸው አያምርም? ዓለምን የወደዱ አንተን የጠሉ ሞታቸውና ኑሯቸው ያምራል። ይህን ፍረድ ብለው 40 ዘመን ተኙ። እላያቸው ላይ ሳር በቅሎባቸው ሳለ መላእክት መጥተው ተነስ ቢሉት አዳም የፍጡር ቃል ሰምቶ ወድቋል፣ እኔ የጌታዬን ድምፅ ሳልሰማ አልነሳም አላቸው። በኋላ ኪሩቤል አንስተው ወስደው ገነትን አሳይተው ጌታችንም ቃል ኪዳን ሰጥቷቸው መካኖች ልጅ የሌላቸው ገድል አዝለው ቢጸልዩ ጸበሉን ቢጠጡ ስምህን ቢጠሩ የመካኒቱ ማኅፀን እከፍታለሁ፣ የሚሞትባቸው እንዳይሞት አደርጋለሁ። በንጹሕ ገንዘቡ ቂምና በቀል ሳይዝ በሕግ በሥጋውና በደሙ የጸና ሰው በስምህ በተሠራው ቤተ ክርስቲያን ጧፍ ዘይት ያበራ።
መገበሪያ ዕጣን፣ ዘቢበ መንጦላዕት፣ መጋረጃ፣ ምንጣፍ፣ ጥላ ወዘተ ያመጣውን ልጅ እሰጠዋለሁ ብሎ ቃል ኪዳን ገብቶለታል። የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ዕብራውያን 13:7። ስብሐት ለከ አቤቱ በፍጥረት ሁሉ አንደበት የምትመሰገን ላንተ መድኃኔዓለም ክርስቶስ ክብር ምስጋና ይገባዋል። አቤቱ ለተራቆቱት ልብስን የምትሆናቸው ላንተ ኢየሱስ ክርስቶስ ክብርና ምስጋና ይገባዋል። አቤቱ በመንግሥት ሽረት በሕልውና ሞት ህልፈት የሌለህ ላንተ ለንጉሥ ክርስቶስ ክብርና ምስጋና። አቤቱ የቅዱስ አብ አካላዊ ቃል የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ላንተ ክብርና ምስጋና ይገባል። በሰማይ ያሉ መላእክት በምድርም የሚኖሩ የአዳም ዘር ሁሉ የሚያመሰግኗት በአማላጅነቷ ሁልጊዜ የማትለየን ከፀሐይ ሰባት እጅ የምታበራ የብርሃን እናት የሁሉም እመቤት የአምላክ እናት ከተመረጡ የተመረጠች ከተለዩ የተለየች ከተከበሩ የተከበረች እናቴ እመቤቴ ድንግል ማርያም በቃላት ልገልጸው ከምችለው በላይ አመሰግናለሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የቅዱሳን አናስት፣ የደናግላንና የቅዱሳን ሁሉ ምልጃና ቃል ኪዳናቸው ባለንበት ከሁላችን ጋር ይሁን፣ ይቆየን። ወስብሐት ለእግዚአብሔር ለዘበ ቅዱሳኒሁ ይሴባህ ይዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።